የኢትዮጵያ ፕሪምየር ሊግ 14ኛ ሳምንት ዛሬ ይጀምራል። ዘገባው የመላክ ወልደ ሰንበት ነው። እኔ አንተነህ ታረቀ እንደሚከተለው አቀርበዋለሁ። የኢትዮጵያ ፕሪምየር ሊግ 14ኛ ሳምንት ስምንት ጨዋታዎች ዛሬ ጀምሮ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ መካሄድ ይጀምራል። ጨዋታዎቹም በቅዱስ ጊዮርጊስ፣ በስሁል ሽሬ፣ በአርባ ምንጭ ከተማ፣ በአዳማ ከተማ ቡድኖች መካከል ዛሬ የሚጀመር ይሆናል። ዛሬ ጨዋታዎቹን ከሚያደርጉት አራት ቡድኖች ታዲያ ሶስቱ የወራጅ ስጋት ያለባቸው ሲሆኑ አንዱ ደግሞ በጥሩ አቋም ላይ የሚገኝ ነው። ቅዱስ ጊዮርጊስ ባለፉት ሁለት ጨዋታዎች ድልን ሲያደርግ በተለይ በመጨረሻው ሳምንት አዳማ ከተማ በሜዳውና በደጋፊ ፊት 96ኛው ደቂቃ ላይ ባስቆጠረው ግብ ማሸነፍ በዓመቱ የመጀመሪያውን ሁለተኛ ተከታታይ ድሉን እንዲያስመዘግብ አድርጎታል። ይህም ከፍተኛ መነሳሳት በቡድኑ እንዲፈጠርና ዛሬም በዚሁ ስሜት ላይ ሆኖ ወደ ሜዳ እንዲገባ ያደርገዋል። ብዙዎችም የዛሬውን ጨዋታ ቅድመ ግምት ለእሱ እንዲሰጡ አድርጓል። ጨዋታው በድል የሚወጣም ከሆነ ሻምፒዮናውን ፉክክር የሚቀላቀል ይሆናል። የዛሬ የፈረሰኞች ተጋጣሚ ስሁል ሽረ ባለፉት ሁለት ጨዋታዎች ሽንፈት አስተናግዷል። ቡድኑም በወጥነት መጓዝ አቅቶታል። ጥብቅ የነበረው የቡድኑ የመከላከል አደረጃጀት እንዲሁ ከጨዋታ ጨዋታ እየቀነሰ መጥቷል። ይህ ደግሞ ቡድኑ አሁን ላይ ወራጅ ቀጠናው ላይ እንዲቀመጥ አድርጎታል። ስለዚህ በዛሬው ጨዋታ ሶስተኛ ተከታታይ ሽንፈት ላለማስተናገድ የሞት ሽረት ትግል ያደርጋል ተብሎ ይጠበቃል። የቅዱስ ጊዮርጊስና የስሁል ሽረ ጨዋታ ቀን 9 ሰዓት ላይ ይጀመራል። ዛሬ ምሽት 12 ሰዓት ላይ የባለሜዳው አዳማ ከተማና የአርባ ምንጭ ከተማ ቡድኖች ጨዋታ ይደረጋል። ይህ ጨዋታ ሁለት ከወራጅ ቀጠናውና አካባቢ ለመውጣት ጥረት የሚያደርጉ ቡድኖች መካከል የሚደረግ ተጠባቂ ጨዋታም ነው ተብሏል። ሁለቱ ክለቦች በሊጉ መሰንበት አጥብቆ የሚፈልጉ ቡድኖች ከመሆናቸው አንጻር አሰልጣኞቹ በአስቸኳይ ውጤቱን እንዲያስተካክሉ የክለቦቹ አመራር ያስጠነቀቁ ይገኛሉ። ምናልባትም በዛሬው ጨዋታ ተሸናፊ ቡድን በአሰልጣኝ ላይ እርምጃ ሊወስድ እንደሚችል ሁላ እየተነገረ ይገኛል። አዳማ 15፣ አርባ ምንጭ 13 ነጥብ አላቸው። አርባ ምንጭ የሚያሸንፍ ከሆነ በአንድ ነጥብ በልጦ ከወራጅ ዝርዝር ውስጥ የሚወጣ ሲሆን አዳማ በአንጻሩ ካሸነፈ ከወራጅ ቀጠና የሚርቅ ይሆናል። ይህ ጨዋታ በደጋፊዎች ታጅቦ ይከናወናል ተብሎም ይጠበቃል።